ይታያል።
በደንብ በደንብ እንደዚሁ ሄደን ይሄን አይተዋል።
አዎ።
ወደ ባህር በሩ እንሄዳለን። ይሄ እኮ የሚያሳየው እሱ ነው።
ይታያል ስታስበው።
አዎ መጥቷል እኮ።
አምባሳደር ዲና።
Hi ዶክተር ፈቲ፣ ምን ነው?
እንዴት ነህ? ሰላም ነህ?
ሰላም ነው።
እንዴት ነህ?
ምን ነው?
እንኳን ደስ አለህ ልልህ ነው።
ለምኑ?
ለታላቁ ህዳሴ ግድባችን።
ኦ፣ እንኳን አብሮ ደስ ያለን። አንተንም እንኳን ደስ ያለ፣ መላው የኢትዮጵያ ሕዝብ እንኳን ደስ ያለው፣ ወዳጆቻችንም እንኳን ደስ ያላቸው።
እንኳን አብሮ ደስ አለን። ቀጣዩ ምንድን ነው አሁን ትኩረቱ?
ዴ ቀጣዩማ ከባድ ነው። አንደኛ መብራት አምጥታል። የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት አንድ ላይ ተባብሮ በመስራት መብራት መጥቷል። ይሄ ደግሞ ጉልበት የሆነ ለእርሻ ምርት፣ ለኢንዱስትሪ ምርት። ይህንን ምርት ደግሞ ስትረፈረፍ ምን ነው የምታደርገው? ወደ ውጭ መውጣት አለብን። ወደ ውጭ መላክ አለብን።
መውጣት አለበት። ትክክል።
በየት ትልካለህ ነው። መንገድ ያስፈልገዋል። ምን እንደሚያስፈልግ ታውቃለህ።
የባህር በር ልትለይ ነው።
አዎ፣ ምን ጥያቄ አለው? የምርት ይጨምራል። Import export ሲጨምር ቱሪስት ይጨምራል። የቴክኖሎጂ መምጣት ይጨምራል። ይሄ ሁሉ ያን ሁሉ ሀብት ወደ ውጭ ለመላክ ትሩፋት እንዲያመጣ ለማድረግ የባህር በር የግድ ያስፈልግሃል።
ስለዚህ ግዴታችን ነው ማለት ነው።
አዎ፣ ምን ጥያቄ አለው?